በጀነት ነፍሳቸው የምትፈልገው ሁሉ ጸጋ አለ።
ነገር አለ ስትለኝ
ነፍሳቸው የምትፈልገው
ስልክም አለ፣ ሁሉ ነገር አለ፣ ሁሉ ነገር። አሰሪዎቼ እንደዚህ ይሉኛል፣ አንቺ ሙስሊም ከሆንሽ በሰማይ ቤት ሁሉ ነገር አለ፣ መኪና አለ፣ ከፈለሽ ባንክ አለ፣ ብር አለ እና የምትፈልጊው ነገር ሁሉ አለ አሉኝ። ይሄ ነገር እውነት ነው ወይ ማለት ብለው አሉኝ። ሰማዩ ላይ አይ ቁም ነገር ነው እና እግዚአብሔርን እንደዛ አሉኝ። እና ሴትዮዋ ሁሌ ትለኛለች የምትፈልጊው ነገር እዛ
ባንክ አለ ምናምን ምናምን ሳይሆን አንድ ሰው በጀነት ውስጥ የሚፈልገው ነገር ሁሉ አለለት ነው ቁርአኑ የሚለው። ولكم فيها ما تشتهي أنفسكم ይላል። ነፍሳችሁ የምትፈልገው ነገር ሁሉ አለላችሁ በዚያ ውስጥ ብሎናል። የምትፈልገው ጸጋ።
እኮ የምትፈልገው ስትል በምድር ላይ ያለው ነገር፣ በአይናችን የምናየው ነገር ሁሉ አለ።
ከምድር ጋር አይገናኝም። ከምድር ጋር አይገናኝም።
ምንድን ነው ያለው? ምንድን ነው ያለው? እሷ ግን እንደዛ ነው ያለችኝ።
ይኸውልሽ ከምድር ጋር ይሄ ምድራዊ የምናያቸው ነገራቶች ምናምን እዛ የሉም። በፍጹም ከምድራዊ ጸጋ ጋር አይገናኝም የጀነት ጸጋ። ነቢያችን አላህ سبحانه وتعالى ምን አለ? أعددت لعبادي الصالحين في الجنة ما لا عين رأت ولا أذن سمعت ولا خطر على قلب بشر። ለመልካም ባሪያዎቼ ለአማኞች አዘጋጅቼላቸዋለሁኝ በጀነት ውስጥ ጸጋን አለ። አይን አይታው የማታውቀው፣ ጆሮ ሰምታው የማታውቀው፣ በሰው ልጆች ልብ ላይ ውል ብሎ የማያውቅ አለ። ስለዚህ በአይንሽ አይተሽ በምድር ላይ እዚያ በሰማይ ላይ ይሄን አገኘዋለሁ ወይ? لا፣ በፍጹም አይገናኝም። ምናልባት በስም ሊገናኝ ይችላል። ማር አለ ወይ በጀነት ውስጥ? አለ። ምድር ላይ ማር ታያለሽ? አታይም? ታያለሽ አይደል? አዎ። ነገር ግን ይሄ የምድራዊ ማርና የማር አንድ ነው ወይ? በፍጹም አይደለም። አገኛኘቱም ጣዕሙም የሚገናኝ ነገር አይደለም። የሚገኘው እዚህ የምድር ማር ከምንድን ነው? ከንብ ነው አይደለም? የግዴታ ንብ ያስፈልጋል። በሰማይ ላይ ከንብ የሚገኝ ማር ነው እዛ ያለው? لا፣ አይደለም። ወተት እንዳለ በጀነት ውስጥ ተነግሮናል በሱራ ሙሐመድ ላይ። ነገር ግን ወተት፣ ምድራዊ ወተት ከምንድን ነው? የግዴታ ላም ያስፈልጋል። ላም ታልቦ ነው አይደለም? ያለ ላም ሊመጣ ይችላል? አይችልም። ስለዚህ ነገር ግን የሰማዩ የጀነት፣ ይቅርታ፣ የጀነት ወተት ላም እዛ ተገኝተው እንዲህ እየታለቡ ምናምን አይደለም። አላህ ስብሐነ ወተዓላ በትዕዛዙ ያስገኘው ነው። በጣም በምንም አይገናኝም። ውሃ አለ በጀነት ውስጥ ተብለናል። ምድራዊ ውሃ ጋር አንድ አይደለም። በምንድን ነው የሚገናኘው? ባጭሩ በስም ብቻ ነው የሚገናኘው። ያ የምድራዊ ውሃ ምንድን ነው? ያኔ አንድ የጠጥተሽ እንደገና ውሃ ያስፈልግሻል አይደለ? ወይንስ ለዘላለም ጥምን የሚቆርጥ ውሃ ነው እዚያ ያለው? ለዘላለም ጥምን አይቆርጥም አይደለ? እዚያ ግን ጀነት ውስጥ ገና ለመጀመሪያ ስትሄጅ ጊዜ የምጠጪው ውሃ ለዘላለም ጥምን ይቆርጣል። ለዘላለም በቃ ጀነት ውስጥ እስከኖርሽበት እስከ መጨረሻው እዚህ በቃ አትጠሚም። ሲናገር ምን ይላል? وأنك لا تظمأ فيها ولا تضحى ይላል። በእርሷም ውስጥ አንድ ውሃን ከጠጣህ አትጠማም ይላል። ምን አይነት ዓለም ነው? አንድ የጠጥተህ ለዘላለም ውሃ አትጠማም። ሰውየው አልበላም ማለት ይችላል። ምግብ ታውቃላችሁ፣ መራብ የለም መጠማት የለም በጀነት ውስጥ ምንም ከምድራዊ ሰው ጋር የሚገናኝ ነገር አይደለም። وأنك لا تظمأ فيها ولا تضحى እያለ ይናገራል አላህ سبحانه وتعالى በቁርአን ላይ። እዛ መራብ የለም መጠማት የለም መድከም የለም። لا يمسهم فيها نصب ይላል። وما هم منها بمخرجين ይላል። በእርሷ ውስጥ ምንም አይነት ድካም አያገኛቸውም ከእርሷም ለዘላለም የማይወጡም እያለ ይናገራል። አንዴ ከገቡ ዘላለማዊ ሀገር ነች።
እሺ ሰብርሽ ወይ መዳም። ሌላ ደግሞ አንድ ጥያቄ ልጠይቅህ። እገናኛለሁ።
ታገኛቸዋለሽ። ማግኘት የፈለገ ሰው ማግኘት ይችላል። እነርሱ
አንድ ላይ እንደዚህ እንገናኛለን።
አማኝ ከሆነ በጀነት ውስጥ ትገናኛላችሁ። አላህ በቁርአን ላይ ይናገራል። ወአቅበለ ባዕዱሁም ዐላ ባዕድን የተሳአሉን ይላል። አማኞች አንዳቸው ለሌላቸው ፊት ለፊት ተዟዙረው ይጠያየቃሉ ይላል። በጀነት ውስጥ ያወራሉ አማኝ የሆኑ ሰዎች። ይህን ሁሉ አላህ በቁርአን ላይ ገልጾልናል።
ሴትዮዋ ውሸቷን መስላኝ ነበረና የምትፈልጊው ነገር እዛ አለ ብላ ስትለኝ እኔ ደግሞ
ምን አለ?
የምትፈልጊው ነገር ምናምን እዛ አለ፣ አንቺ ብቻ እንትን በይ ሙስሊም ሁኚና ነገር አለ ስትለኝ
በጀነት ነፍሳቸው የምትፈልገው ሁሉ ጸጋ አለ። ነፍሳቸው የምትፈልገው
ስልክም አለ፣ ሁሉ ነገር አለ፣ ሁሉ ነገር ብላኛለች። ለምሳሌ አሁን እዚህ የምንጠቀመው ስልክ እዛ ማውራት ትችላለህ፣ እንደዚህ ምናምን የለም።
እሺ።
አይ ሁሉ ነገር የምትፈልጊው ነገር አለ ስትለኝ
ነገር ሁሉ አለ። ክፉ ነገር እስካልሆነ ድረስ ሰው ልግደል ብትይ ለምሳሌ ይሄ የለም። አንድን ሰው የጀነት ሰው መግደል እፈልጋለሁ፣ ላ ክፉ ነገር፣ ክፉ ቃል ምናምን ክፉ እሳቤ ከውስጣችሁም አይኖርም። የዛኔ የለም። ገብቶሻል አይደለ? ንጹህ የሆነ ህዝብ ነው። በተሰጠው ደስታ ጸጋ የሚደሰት ነው። ማንኛውም ሰው ያሻውን ጸጋ ያገኛል። ግን የሚገርመው ነገር ማለት ነው ገብታችኋል? ሱብሓነላህ የሚለውን ቃል ብቻ መናገር ነው ከእናንተ የሚጠበቅባችሁ። አምላክ አላህ ጥራት ይገባ ትላላችሁ። ያ በጭንቅላታችሁ ያሰባችሁት ነገር ከፊታችሁ ታገኙታላችሁ። አንድ ሰሃባ ጠየቀ፣ አንተ አላህ ሆይ የወርቅ ፈረስ ይኖራል ወይ በጀነት ውስጥ አለ። አንተ ከፈለክ ይኖርልሃል አሉት ነቢ ሰለላሁ ዐለይሂ ወሰለም። እንደዚህ ከስጋ ምናምን የሆነ ሳይሆን እነሱ ሰሃቦች በጊዜያቸው ያለውን ነገር ነው የሚጠይቁት። በዚያን ጊዜ መኪና እንዳይሉ መኪና የሚባለን አያውቁም። በጊዜያቸው ያለው ትልቅ በቃ ሰውየው የሚጋልበው ነገር ፈረስን ነው። ይኖራል ወይ ሲላቸው ጊዜ አዎ አለ አሉት ነቢያችን ሰለላሁ ዐለይሂ ያንን ነገር ሰውየው ከፈለክ በጭንቅላት ያንን ነገር ታስብና እንትን ትላለህ፣ ትጠይቃለህ። አላህ ሱብሓነሁ ወተዓላ ያንን ያደርግልሃል ማለት ነው። በውስጡ በጭንቅላት ያሰበው ነገር ሁሉ ያንን ነገር ሰውየው ካሰበው በላይ በሆነ ነገር አላህ ሱብሓነሁ ወተዓላ ከፊቱ ወዲያ ያስገኝለታል። ሂድና እዛ ቦታ ሄደህ ታገኘዋለህ ምናምን አይደለም፣ እዚያው ፊቱ ያስገኝለታል አላህ ሱብሓነሁ ወተዓላ። ይሄ ነው የጀነት ጸጋ ብሎ። እሺ።
አመሰግናለሁ። መልካም ሰው ነህ።
ቁጥር 21 ላይ አካባቢ ይናገራል። ላሳያችሁ። ኢየሱስ ክርስቶስ ሊገረዝ ተወስዷል። እዚሁ ወንጌል ላይ ማለት ነው። ሉቃስ ወንጌል ምዕራፍ 2 ኢየሱስ ክርስቶስ ሊገረዝ ተወስዷል። መቼ የሚገረዘው ምን እንደሆነ ሁሉም ያውቃል። ይሄ ግልጽ ነገር ነው። ያው እና ሊገረዙትም 8 ቀን በሞላ ጊዜ ይላል። በማህፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ይላል። ያ ነው ኢየሱስ ክርስቶስ ሊገረዝ ተወስዷል። የሚገረዘው እጅ አይደለም ወይም እግር አይደለም፣ ይታወቃል። አይ እሺ።
ሰላም አለይኩም ወንድሜ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ።
ሰላት በምንሰግድበት ሰዓት ላይ ሲህርና ጅሁር አለ፣ በድምፅና በድብቅ የሚቀሩት እንዴት ነው ይቻላል? ለምሳሌ የኢሻ እውቀት፣ የኢሻ ሰላት፣ የመግሪብ ሰላት ቁርአንን ድምፅን ሳታወጣ መቅራት እንዴት ነው? አይቻልም? ይቻላል?
ሱናው ድምፅ ከፍ ተደርጎ የሚቀራባቸው የመግሪብ ሁለቱ ረካዎች ከመጀመሪያዎቹ፣ የዒሻ ሁለቱ ረካዎች የመጀመሪያዎቹ፣ ሱብሒ ሁለቱም ረካ ድምፅ ከፍ ተደርጎ ይቀራባቸዋል። ሱና ነው። ብቻውን ለሚሰግድ
አይ ዋጂብ ነው ብሎ የሚባል እንግዲህ ዋጂብ ነው አይሆንም ጮክ ብለህ ካልቀራክ ምናምን የተባባሉ።
ብቻውን ለሚሰግድ ሰው ሱና ነው እንጂ ዋጅብ አይደለም። አርካኑ ሶላትን አያውቁም ሰውየው። አርካኑ ሶላት 14 ናቸው።
እዚህ ጋር ግቢ ውስጥ ነው እና ሰው ጫጫታ ምናምን ስላለ በሲር ነው የምንቀረው እና ሶላት አይሆንም እያለ ሱዳኔው የሆነ አረቦችም አሉ።
ሱና ነው።
ጭቅጭቅ ነበር።
ታዳምጠኛለህ አንድ ጊዜ ከይቅርታ ጋር?
Okay።
እሺ፣ ወአርካኑ ሶላት አሉ እኛ ዘንድ ሶላት ላይ አርካኑ ሶላት ስንት ናቸው? 14። ከእነዚህ አንዱ ነው ብሎ ሰውየው ከተው ሶላት ውድቅ ይሆናል። ግዴታዎች ናቸው። ከእነዚያ መካከል አለ ወይ ብለህ ጠይቀው፣ የለም። رفع الصوت في الصلاة سنة من سنن الصلاة፣ ሶላት ውስጥ ከሚፈጸሙ ሱና ተግባራቶች ነው። በእርግጥ ቢያደርግ ነው በላጩና መልካሙ። ነገር ግን ድምፁን ሳያነሳ ቢሰግድም ሶላት ውድቅ ነው ሊባል አይችልም። ከዋጅባት ሶላት ነው ወይ? ከዋጅባት ሶላት ራሱ አይደለም። ከአርካን ሶላትም ከዋጅባትም አይደለም። ከሱነን ሶላት ነው፣ ከሱናዎች ነው። እና ይህ ነው በላጩ ግን የትኛው ነው ከተባለ ድምፁን ከፍ አድርጎ መስገድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ነበር ሰግዶ የነበረው። صلوا كما رأيتموني أصلي አሉ። ልክ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ አሉ። ስለዚህ ነው። እሺ፣ ሴት ትችላለች ወይ? አዎ፣ መርሐባ። ድምፃቸውን ከፍ አድርገው ሴቶች መስገድ ይችላሉ። አጠገባቸው ባዕድ ወንድ ከሌለ በድምፃቸው እንዳይፈተን።
ጀዛከላህ። አይ ሰላት አይሆንም ብሎ ስለተከራከረ ነው። ጀዛከላህ ስለዋል።
መርሐባ መርሐባ። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ እኔ ጥያቄ ስለ ጫት ነው። ጫት በእኛ አካባቢ በክፍለ ሀገር በብዛት ከሚስ ከሚስ ጫት ይቃማል በጀማአ። ከዛም በኋላ ላይ ምሳሌ ጀማአ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል።
አስቤ ነበር።
በዛ አጋጣሚ ላይ ጫት እየቃሙ እያለ እንትን ይላሉ።
ወአለይኩም ሰላም።
እሺ።
ጫት እየቃሙ እያለ ምሳሌ ቡና ይፈላል በጀማ፣ ካዳሚ ሴት ከሆነችም ያቺ ትመረቃለች ምናምን። በዚህ ይሄ ነገር ደግሞ አሁን ድረስ ሊቆም አልቻለም። አሁን እኛ ብዙ ያወቅን ብለን ለምንነግራቸው እነሱ እንደውም ይሄ እንትን ነው፣ ይሄ ያለ አይደለ የሴት ምንድን ነው እያሉ እንደውም እንትን ይላሉ ብዙዎች ማለት ነው።
እሺ፣ ጫት መቃም አይቻልም፣ ሐራም ነው። ዑለሞች ጫት መቃም አይቻልም፣ ሐራም ነው። ጫት መቃም አይቻልም፣ ሐራም ነው።
እሺ፣ ጫት ሐራም ነው፣ ክልክል ነው። እህት፣ አላህ ስብሐነ ወተዓላ በቁርአን ላይ ولا تلقوا بأيديكم إلى التهلكة ይላል እና በራሳችሁ እጅ ራሳችሁን ወደ ጥፋት አትጣሏት እያለ ይናገራል። በራስ እጅ ራስን ወደ ጥፋት ከመጣል ነው። ጫት አካልን፣ ኢኮኖሚን፣ ጤናን፣ አይምሮን ይጎዳል። ስለዚህ አይፈቀድም።
አሁን ምሳሌ ይህንን ተናግረን ምሳሌ ባለቤታችን ሆና ሁሉም ማለት ነው እንደዚህ ብለን ስንለው አይ እምቢ ቢል እኛ ከዛ ሰው መራቅ ብንችል እኛ ሀራም ይሆንብናል። ከጫት
አይሆንም። ምከሩት፣ ዳዕዋ አድርጉለት እና ከተቀበለ ሰየው ከሱስ እንዲርቅ። ከሱስ አልርቅም ያለን ባል ፍች መጠየቅ ሀቅ አላቸው ሚስቶች፣ ይቻላል።
እሺ፣ ሁለተኛ ጥያቄ ደግሞ ቁርአን ነው። ቁርአን እየቀራ ምሳሌ ማንበብ ማክረር ከጀመርኩ በኋላ ራሴ በ remote ም ሆነ ቁርአን በ application ራሴ እያከረርኩ መቅራት እችላለሁ ነውስ ግዴታ ለኡስታዝ ማሰማት አለብኝ?
በኡስታዝ አሰሙ፣ በኡስታዝ አሰሙ።
እሺ። ሌላኛ ጥያቄ ደግሞ የዛሬ ቢያንስ 7 አመት እንደዛ ይሆናል እና የሆነ ፓኪስታን ነበረ ሰውየው፣ ልብስ ምናምን ያመጣልን ነበረ እና ወር ሲደርስ ምናምን ደሞዛችን ሰጠው ነበር። በዛ አጋጣሚ ላይ እኔ ገባሁ ሀገር ማለት ነው። ከዛ ሰውየውን ጓደኞች ነበሩኝ እዛ ያሉ ጀማ፣ እነሱም የሉም ጠፍተዋል። ኮንትራት ቤት ነበር። አሁን እስካሁን ድረስ ሳፈላልግ አጣሁኝ። አሁን ያንን ብር 40 ድርሃም ነው። ያን ብር እንዴት ማድረግ አለብኝ? እኛ ሀገር ለሚስኪን ልስጥ ወይስ ወደ እነሱ ሀገር ፓኪስታን ለማገኘው ሰው ምስኪን ልስጠው ብሩን? ምን ላድርግ?
ላገኘሽው ምስኪን ስጪው። ሀገርሽ ላይ ብትሰጪውም ይቻላል፣ ችግር የለውም። ባለቤቱን ማግኘት ካልተቻለ ለድሃዎች መስጠት።
እሺ።
አይ ጫቱ እንደ ሱስ ባይሆንና አልፎ አልፎ ቢቃመስ፣ ጫቱ አልፎ አልፎ ቢቃመስ እንደ ሱስ ባይሆን እያለችን ነው እህታችን። የቃሚዎች ጥያቄ ትመስላለች።
ሰላም አለይኩም።
እያራህ ነው። ወአለይኩም ሰላም። እና ምንድን ነው እህት፣ አንዴ ስራሽን አቋርጮ። እሺ፣ ስራ እየሰራች ከሆነ አትላኩ፣ አትግቡ፣ ይረብሸናል። ነቢያችን ሰለላሁ ዐለይሂ ወሰለም ስለ አስካሪ መጠጥ እየተናገሩ ኩሉ ሙስኪሪን ሐራም አሉ። አንድ ሐዲስ ላይ ማንኛውም አስካሪ መጠጥ ሐራም ነው አሉ። አንዳንድ ሰዎች እስካላሰከረን ድረስ ብንጠጣስን ብለው ጥያቄ እንዳያነሱ ሌላ ሐዲስ ተናግረዋል። ምን አሉ? ማ አስከረ ከቲሩሁ ፈቀሊልሁ ሐራም አሉ። ብዙ ያሰከረ ነገር ጥቂቱንም መጠቀም ሐራም ነው አሉ። ቦታቸዋል አይደል? አንዳንድ ሰዎች ስለለመዱት መጠጥን ብዙ ከጠጡ ካልሆነ በስተቀር አያሰክራቸውም ትንሽ በመጠጣት። ስለዚህ እነዚህ ሰዎች ሊፈቀድላቸው ነው ማለት ነው? ላ፣ አይፈቀድም። በዚሁ ቅያስ በዚሁ አንጻር ጫትም እንደዛ አይኔ ጥቂት ብቅም ወይንም አልፎ አልፎ ብቅም የሚባል ሂሳብ የለም። ሐራም ነው ከተባለ ሐራም ነው። ዑለሞች በዚህ ጊዜ ያሉ ታላላቅ ዑለሞች ሼክ አብዱልዓዚዝ ብን ባዝ፣ ሼክ ብን ዑሰይሚን፣ ሼክ ሳሊሕ አልፈውዛን፣ ሼክ ሙቅቢል አልዋዲዒ እነዚህ ሁሉ ታላላቅ ዑለሞች ተጠይቀው ሁላቸውም ፈትዋዎቻቸው ላይ ጫት መቃም ሐራም እንደሆነ ተናግረዋል። لا يجوز بيعه ولا شراؤه ولا التجارة فيه ولا أكل ثمنه። ይሄ ነው እና እርሱን መግዛትም ሆነ መሸጥም በእርሱም ንግድን መነገድ አይቻልም፣ አይፈቀድም። አይ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበር።
እሺ።
ስለ ለይለቱል ኢስራ ወልሚዕራጅ ለምንድን ነው ረሱል ሰለላሁ ዐለይሂ ወሰለም በትክክል በመስጂድ አልአቅሳ ያረጉ? ለምን መካ አልሆነም?
በጣም ጥሩ ጥያቄ። ለምን በቀጥታ ከመካ አልሄዱም ነቢ ሰለላሁ ዐለይሂ ወሰለም? ምክንያቱም ትልቅ መልእክት አለው ወደ መስጂድ አልአቅሷ እንዲሄዱ የሆነበት። በሙስሊሞች ዘንድ ያ መስጅድ ትልቅ ቦታና ክብር እንዳለው ይታወቅ ዘንድ ነው። የመጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ወደዛ አቅጣጫ ዞረው እንዲሰግዱ ታዘዋል። እዚያ እንዲሄዱ ታዘዋል። ሊአነሁ ቂብለት አልሙስሊሚን አልአወል፣ የመጀመሪያው ቅብላ ነው። ከዚህ በኋላ ምንም እንኳን አቅጣጫ ቢቀየርና ወደ ካዕባ እንድትዞሩ ቢደረግም የመጀመሪያውና መሰረታዊ የነበረው አቅጣጫ የእስራኤላውያን ነቢያቶች እርሱ እንደነበር እንዲታወቅ፣ ነቢያቶች ሁሉ ሲሰግዱበት የነበረው እስራኤላውያን ነቢያቶች እዚያ መስጂድ ነበር። ይህ ቦታ የሙስሊሞች ኃላፊትና የአንተና የትውልዶች ኃላፊትና አለበት ከዚህ በኋላ የሚለውን መልእክት ሊያሳውቅ ዘንድ ነው አላህ ስብሐነ ወተዓላ ወደዛ መስጅድ ቀድመው እንዲሄዱ ያደረጋቸው። ለዚህም ነው ሰሃቦች ከነቢ صلى الله عليه وسلم ህልፈት በኋላ ወዲያው መስጅድ አልአቅሳን ሄደው በዑመር ብን አልኸጣብ ዘመን ተቆጣጥረውት ነበር። ሮማውያኖች ነበሩ የዛን የሚገዙት። حتى በነቢ صلى الله عليه وسلم ጊዜ ሮማውያኖች ነበሩ። ከመሲሁም በፊት ጀምሮ እስከ መሲሁም ድረስ መሲሁን ያሳደዱና ለመግደል እንትን ያሉ ምናምን የዛኔ ሮማውያኖች ነበሩ። እስራኤላውያን ምናምን እንደዚህ እነ ሶሪያን ምናምን የተቆጣጠሯቸው እነሱ ነበሩ። ታውቃላችሁ፣ እነዚህ በርካታ የአረብ ሀገራቶችን ማን እንደሆን ታውቃላችሁ? ለመሲሁ የተበቀለለት መሲሁን ለማሳደድ ለመግደል ምን ለማለት ጥረዋል አይደለ? ሮማውያኖች የዛኔ ከአይሁዶች ጋር ሆነው፣ ነገር ግን አላህ ነው። ማን የተበቀለለት ለመሲሁ? ጥርግርግ አድርጎ ከዚህ ከአረብ ሀገር እንዳለ ያስወጣቸው ሮማውያኖችን የእኛ ሰሃቦች ናቸው እኮ፣ ሌላ ማንም አይደለም። ጥርግርግ አድርጎ እነ ካሊድ ብን ወሊድ እዚያው ሮም ላይ ላካቸው። ገብቷቸዋል አይደለ? እንጂ እነዚህ እንዳለ አረብ ሀገራቶችን ተቆጣጥሯቸው ነበረ። ፊለስጢን በእነርሱ ቁጥጥር ስር ነበረች። ዛሬ እስራኤል ብለው የሚጠሯት በእነርሱ ቁጥጥር ስር ነበረች። አይሁዲዎች ከሮማውያን ግዛት ስር ነበሩ። ገብቷቸዋል። ጥርግርግ አድርገው የእኛ ሰሃቦች ያሰጧቸው። ልክ ዑመር ብን አልኸጣብ ማንን ላከ? ቁድስን መስጂድ አልአቅሳን ቁልፉን ለመረከብ ማለት ነው። ሙጃሂዶችን ላከ። ማን ነበር የተላከው? አቡ ዑበይዳ ብን አልጀራህ የሚባለው ታላቁ ሰሓባ፣ ነቢ صلى الله عليه وسلم የጀነት ነው ብለው የመሰከሩለት፣ እርሱ ጦሩን ይዞ ሄደ። እነ ካሊድ ብን ወሊድ ምናምን ልክ ሲመጡ ጊዜ ሮማውያኖች እኛ ጦርነት አንፈልግም አሉ። የዛኔ በክርስቲያኖች ነበረች ሮማውያኖች እንትን የሚሉት። ቀጥታ መጡ። እንኩ ቁልፉን ውሰዱልን አሏቸው። ገብቷቸዋል አይደል? ቀጥታ ያለምንም ጦርነት ያለ ምናምን መስጂድ አልአቅሳን ቁልፉን ተረከቧቸው። ከዛ ለዑመር ብን አልኸጣብ ተሰጠ። ዑመር ብን አልኸጣብ ቁልፉን ለመቀበልና ለመረከብ ከመካ እስከ ቤተል መቅደስ ድረስ መጣ። ገብቷቸዋል። ቤተል መቅደስ ድረስ መጣ። የከፈተ መስጅዱን ففتحه عمر፣ ዑመር በእርሱ አገዛዝ ጊዜ በነቢ صلى الله عليه وسلم፣ ከዚያ በኋላ አቡበክር ስዲቅ፣ በዑመር ብን መስጂድ አልአቅሳ በእጃቸው ገብታ ነበር እና ይህን ይመስላል። እሺ።
አንድ ሌላ ጥያቄ አለኝ ከዛው ጋር በተያያዘ።
መርሐባ።
أركان الإسلام يعني አምስቱ ሁሉም ነው ወደ ሰማይ ካረጉ በኋላ አእምሮ የተሰጣቸው ወይስ የትኛው ነው?
ከዚያም በፊት ጀምረው ነው ትእዛዝ የተሰጣቸው። እነዚህ የተውሂድ ትእዛዛቶች የዛኔ ነቢያችን صلى الله عليه وسلم መካ ላይ እያሉ ነው የተውሂድ ትእዛዞች ሁሉ የወረዱት። አይ እሺ።
እሺ መርሐባ ጀዛከላሁ ኸይር።
እሺ ይቅርታ ወንድሜ፣ የአንድ ጥያቄ ልጠይቅህ።
መርሐባ።
አሰሪዎቼ እንደዚህ ይሉኛል፣ አንቺ ሙስሊም ከሆንሽ በሰማይ ቤት ሁሉ ነገር አለ፣ መኪና አለ፣ ከፈለሽ ባንክ አለ፣ ብር አለ እና የምትፈልጊው ነገር ሁሉ አለ አሉ። ይሄ ነገር እውነት ነው ወይ? እኮ የምትፈልገው ስትል በምድር ላይ ያለው ነገር በአይናችን የምናየው ነገር ሁሉ አለ።
ከምድር ጋር አይገናኝም። ከምድር ጋር አይገናኝም።
ምንድን ነው ያለው? ምንድን ነው ያለው? እሷ ግን እንደዛ ነው ያለችኝ።
ይኸውልሽ ከምድር ጋር ይሄ ምድራዊ የምናያቸው ነገራቶች ምናምን እዛ የሉም። በፍጹም ከምድራዊ ጸጋ ጋር አይገናኝም የጀነት ጸጋ። ነቢያችን አላህ سبحانه وتعالى ምን አለ? أعددت لعبادي الصالحين في الجنة ما لا عين رأت ولا أذن سمعت ولا خطر على قلب بشر። ለመልካም ባሪያዎቼ ለአማኞች አዘጋጅቼላቸዋለሁኝ በጀነት ውስጥ ጸጋን አለ። ውሃ ለዘላለም ጥምን ይቆርጣል። ለዘላለም በቃ ጀነት ውስጥ እስከኖርሽበት እስከ መጨረሻው እዚህ በቃ አትጠሚም። አላህ ሲናገር ምን ይላል? وأنك لا تظمأ فيها ولا تضحى ይላል። በእርሷም ውስጥ አንድ ውሃን ከጠጣህ አትጠማም ይላል። ምን አይነት ዓለም ነው? አንድ የጠጥተህ ለዘላለም ውሃ አትጠማም። ሰውዬው አልበላም ማለት ይችላል። ምግብ ታውቃላችሁ፣ መራብ የለም መጠማት የለም በጀነት ውስጥ ምንም ከምድራዊ ሰው ጋር የሚገናኝ ነገር አይደለም። وأنك لا تظمأ فيها ولا تضحى እያለ ይናገራል አላህ سبحانه وتعالى በቁርአን ላይ። እዛ መራብ የለም መጠማት የለም መድከም የለም። لا يمسهم فيها نصب ይላል። وما هم منها بمخرجين ይላል። በእርሷ ውስጥ ምንም አይነት ድካም አያገኛቸውም ከእርሷም ለዘላለም የማይወጡም እያለ ይናገራል። አንዴ ከገቡ ዘላለማዊ ሀገር ነች።
እሺ ሰብሮሽ አይመዳም። ሌላ ደግሞ አንድ ጥያቄ ልጠይቅህ። ለምሳሌ አሁን እኔ አባት እና አባት ምናምን ቤተሰብ ሞቶብኛል እና እኔ ሞቼ እዛ ከእነሱ ጋር እገናኛለሁ?
ታገኛቸዋለሽ። ማግኘት የፈለገ ሰው ማግኘት ይችላል እነርሱ።
አንድ ላይ እንደዚህ እንገናኛለን።
አማኝ ከሆነ በጀነት ውስጥ ትገናኛላችሁ። አላህ በቁርአን ላይ ይናገራል። وأقبل بعضهم على بعض يتساءلون ይላል። አማኞች አንዳቸው ለሌላቸው ፊት ለፊት ተዟዙረው ይጠያየቃሉ ይላል። በጀነት ውስጥ ያወራሉ አማኝ የሆኑ ሰዎች። ይህን ሁሉ አላህ በቁርአን ላይ ገልጾልናል።
አመሰግናለኝ። በቃሽ። አይ እኔ ሴቷ ውሸቷ መስላኝ ነበረና የምትፈልጊው ነገር እዛ አለ ብላ ስትለኝ እኔ ደግሞ
ምን አለ?
የምትፈልጊው ነገር ምናምን እዛ አለ፣ አንቺ ብቻ እንትን በይ ሙስሊም ሁኚና ነገር አለ ስትለኝ
በጀነት ነፍሳቸው የምትፈልገው ሁሉ ጸጋ አለ። ነፍሳቸው የምትፈልገው
ወይ ስልክም አለ፣ አሁን ሁሉ ነገር አለ፣ ሁሉ ነገር ብላኛለች። ለምሳሌ አሁን እዚህ የምንጠቀመው ስልክ እዛ ማውራት ትችላለህ፣ እንደዚህ ምናምን የለም።
እሺ።
አይ ሁሉ ነገር የምትፈልጊው ነገር አለ ስትለኝ
ሁሉ አለ። ክፉ ነገር እስካልሆነ ድረስ ሰው ልግደል ብትይ ለምሳሌ ይሄ የለም። አንድን ሰው የጀነት ሰው መግደል እፈልጋለሁ፣ ላ ክፉ ነገር፣ ክፉ ቃል ምናምን፣ ክፉ እሳቤ ከውስጣቸውም አይኖርም። የዛኔ የለም። ገብቶሻል አይደለ? ንጹህ የሆነ ህዝብ ነው። በተሰጠው ደስታ ጸጋ የሚደሰት ነው። ማንኛውም ሰው ያሻውን ጸጋ ያገኛል። ግን የሚገርመው ነገር ማለት ነው ገብታችኋል። ሱብሓነላህ የሚለውን ቃል ብቻ መናገር ነው ከእናንተ የሚጠበቅባችሁ። አምላኬ አላህ ጥራት ይገባ ትላላችሁ። ያ በጭንቅላታችሁ ያሰባችሁት ነገር ከፊታችሁ ታገኙታላችሁ። አንድ ሰሃባ ጠየቀ፣ አንተ አላህ ሆይ የወርቅ ፈረስ ይኖራል ወይ በጀነት ውስጥ አለ። አንተ ከፈለክ ይኖርልሃል አሉት ነቢ ሰለላሁ ዐለይሂ ወሰለም። እንደዚህ ከስጋ ምናምን የሆነ ሳይሆን እነሱ ሰሃቦች በጊዜያቸው ያለውን ነገር ነው የሚጠይቁት። በዚያን ጊዜ መኪና እንዳይነው መኪና የሚባለን አያውቁም። በጊዜያቸው ያለው ትልቅ በቃ ሰውየው የሚጋልበው ነገር ፈረስን ነው። ይኖራል ወይ ሲላቸው ጊዜ አዎ አለ አሉት ነቢያችን ሰለላሁ ያንን ነገር ሰውየው ከፈለክ በጭንቅላት ያንን ነገር ታስብና እንትን ትላለህ፣ ትጠይቃለህ። አላህ ስብሐነ ወተዓላ ያንን ያደርግልሃል ማለት ነው። በውስጡ በጭንቅላት ያሰበው ነገር ሁሉ ያንን ነገር ሰውየው ካሰበው በላይ በሆነ ነገር አላህ ስብሐነ ወተዓላ ከፊቱ ወዲያ ያስገኝለታል። ሂድና እዚያ ቦታ ሄደህ ታገኘዋለህ ምናምን አይደለም፣ እዚያው ፊቱ ያስገኝለታል አላህ ስብሐነ ወተዓላ። ይሄ ነው የጀነት ጸጋ ብሎ። እሺ።
አመሰግናለሁ። መልካም ሰው ነህ። ተባረክ።
ሀይ ሀይ። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ ጥያቄ አለኝ።
እሺ።
የመጀመሪያ ጥያቄ በሙቅ ውሃ ወዱ ማድረግ እንዴት ይታያል? አሁን ያው ዱባይ ላይ ብርድ ነው።
ያ በሙቅ ውሃ ውዱ ማድረግ ይቻላል፣ ችግር የለም።
ሁለተኛ ጥያቄ መኪና ውስጥ ሆነን ሴትዮዋዬ መስገድ ይቻላል እኔ እያሽከረከርኩ ምናምን ጉዞ ላይ ስንሆን ማለት ነው።
እሺ ጀነት
እና እነሱም ይሰግዳሉ።
ምናሽ? ድገሚ ድገሚ።
መኪና ውስጥ